አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ ቤተሰብ እንሆን። ውድና የተከበራችሁ ተከታታዮቼ፣ ውድ የሀገሬ ልጆች፣ የጠፋሁት ያው ፊት ለፊት ቪዲዮ የማልሰራው ማለት ነው አይኔን አሞኝ ከርሞ ነው ብታው አይኔ ላይ ደም እየፈሰሰ፣ ግን አሁን አልሐምዱሊላህ ሐኪም ቤት ሄጄ አሁን ተሽሎኛል። ላላ ምስጋና ይድረስ። በጣም እንትን እያለኝ በጣም ነበር የሚያመኝ፣ ግን አሁን አልሐምዱሊላህ ሁሉ ነገር ሰላም ሆኖልኛል ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ሁሉ ሰላም ነው አልሐምዱሊላህ። ባላችሁበት ሰላማችሁ ስትበል። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ ቤተሰብ እንሆን። አገራችንም ሰላም ያርግልን። በሰላም ወጥተን በሰላም መግባታችንን አላህ ያንን መልካም ያንን ከይሩን ወቅት ያ ረቢ አላህ ያንጣልን። የሰው ልጅ ይችን አሟልች ይችን ነበረ። አሁን በአሁኑ ሰዓት ግን ወላሂ በወይ ክጄ በወይ በገባው እንዴት ብዬ በኖርኩ የሚባልበት ጊዜ ደረስን። ግን አላህ እንጃ ያንን በላይ አላህ ያንሳልን። ሀገራችን ላይ ያለው ጭቆና ያሳዝናል። መንግስት አለን ብለን ለማለትም ያሳፍራል። በጣም ነው የሚያሳፍረው። ግን ይህ አብይ የሚሉት ወይንስ ምንድን እየሰራ ነው? ግን በአላህ እንደዚህ እያደረገ አንዱን አንዱ ቀበሌ ጎረቤት ለጎረቤት ሰውን እያበቀ ወላሂ እስከ መቼ ድረስ ነው ግን? ይሄ እኮ ሁሉም ነገሮችን ወላሂ እንትን የማይልበት ነገር የለም። ሁሉም ነገር ቀን አለው። ቀን አለ፣ ቀና በል ተብሏል። የሁሉም ቀን ለአሁኑ ሁሉም ቢያዘነብልበትና ወቅቱ ቢጫጫ ነው ቀደሞ ይነጋል። የማይነጋ ሌሊት የለም። እህቶቼ ሁሉ ነገሮችን በጣም ነው እናቶቻችን እንደዚህ እየተሰቃዩ በአማራነት እንደዚህ ጭካኔ አማራን አጥፍቶ ኦሮሞ በሰላም ሊኖር ነው ወይስ ትግሬ ወይስ ሌላው እንዴት ብሎ ለኢትዮጵያነት እኮ የማይደራደር የኢትዮጵያን እኮ ባንዲራ ተሰማይ ላይ የወረደችልንን ባንዲራችንን እኮ አማራ ክልል ላይ እኮ ነው የምትታየው እንጂ እኮ ሌላው እኮ እንደዚህ እያቋሸሸው ነው እንትን የሚሉት። ለምን እናትን ለምን ትሰቃያለች? እህት ለምን እንደዚህ ወልዲያ እናት በ15 ቀኗ በ10 ቀኗ በ3 ቀኗ እንዴት እናት ትገደላለች? ኦሮሞን እናት አይደለም እንዲ የወለደችው? ሴት የለውም፣ እናት የለውም፣ ልጅ የለውም። ኧረ ተው። ይህ ህመም ግን ወላሂ እኔ እንጃ አማራ በመሞታቸው አማራ በመጨፍጨፉ ተኦሮሞ የምትደሰቱ ወላሂ አላህን ፍሩ። ነገ እናንተ እስከ ዘላለም የማይጠፋ ለምጥ ነው ይዛችሁ የምትቀሩት። ከባድ ነው ወላሂ። እና ውዶቼ ኧረ ሀገራችን ላይ ያለው ጨለማ ያለው ጭንቅ መቼ ነው የሚነጋው? መቼ ነው እስኪ ሀገራችን ተረጋግቶ መቼ ነው እስኪ እኛ ተረጋግተን ወደ ተስደት ወደ ሀገራችን መግቢያችን የሚቀርበው? እንዲህ እኮ ነው። እስከ መቼ ነው? የሰው ልጅ እኮ ሁሉም ነገሮች እኮ አለው የሚስማማበትን ነገር። ያው መከላከያ ማን የወለደው? የኢትዮጵያ እናት እኮ የወለደችው መከላከያ ነው። ለምንድን ነው እንደገና መከላከያ ሄዶ የሌላውን ክልል ወታደር መጨፍጨፍ? ጨፍጭፍ፣ ያንንም አርግ ይህንንም አርግ። ለምን ወንድሙን ለወንድሙ ለምን ያባላቸዋል? ለምንድን ነው የዛ የተፈለገው ሰውዬ ተለላ እናትም ልጅም በቃ አማራ ላይማ ያለ ጨዋታ እኔ እንጃ በጣም ይከብዳል። ኧረ እንደው ምን ይሻለናል አሁንስ? ኧረ ወገኖች በጣም ከባድ ጊዜ ነው የደረስነው። አላህ ግን ሁሉን ነገሮችን ከይር አድርጎ እኔ እንጃ ከይሩን ነገሮችን አላህ ይመልስልን፣ ሀገራችን ሰላም ያርግልን እንጂ ከባድ ነው። እኔ በአሁኑ ሰዓት ታስበው መኖር በቃ እኔ እንጃ እንዴት ብሎ መኖር ይቻላል? ኑሮ ከብዶ ኑሮ ውድነት የአብይ ወይ ይውረድ ወይንም ያስተካክልልን። ለምንድን ነው ህዝቡ በራብ የሚያልቀው በችግር የሚያልቀው? በፊት አይታችኋል። አሁን በዛ በክረም አምና ጁንታው አሁን ጥቅምት ቢመጣ አሁን አመቱ ነው። ግን ጁንታው እንደዛ ባረገበት ሰዓት አይታችኋል። የሚዲያ ሰው አሁን በውርጌሳ በመርሳ በራያ በስንቱ እርዳታ ይረዳ ነበር ሰው። አሁን እስቲ ማን ይርዳን? እስቲ ማን ተረጅ ማን ረጅ ሆኑ? እስቲ ለማን ማን ነው የሚረዳው? በአሁኑ ሰዓት ሁሉም የሚረዳ ነው። ሁሉም ለለት ለለት ያጣ ነው። በቃ የመንግስት እንኳ የመንግስት ተሹሞ እንኳ የሚሰሩት እንኳ ራሱ አንችልም በቃን፣ እንደዚህ አይነት ሆነ ህዝባችን እየሞተ እኛ ምንድን ነው የኛ እየተባለ እኮ ራሳቸው ማመልከቻ እያስገቡ መውጣት የተጀመረበት ጊዜ ደረሰ። በምን ህዝባቸው አለቀ። ምን ያስተዳድሩ? ድምጣቸው ማን ይስማቸው? እና ወላሂ እንጃ ከባድ ነው። ግን አላህ ይዘንልን። አላህ ይህንን በላ አላህ ያንሳለን ወገኖች። አረ ዱአ እናድርግ። ከባድ ነው። አንዱ ተኝቶ አንዱ በልቶ ቢያድር፣ አንዱ ተኝቶ በጠዋት ተነስቶ ስራ ቦታው ቢውል፣ ሌላው አካባቢ ደግሞ ቦይ ባደርኩኝ እያለ የሚሰቃይበት ጊዜ ነው ያለ ነው። አንዱ ጎን እየበረደው አንዱ ጎን እየሞቀው ነው ያለ ነው። ወላሂ ጎረቤቶቻችን እየራባቸው እየጠማቸው እየበረዳቸው እኛ ሞቀ ቤትና እንደፈለግን በልተን ብንተኛ ወላሂ ይሄ መብል አይደለም፣ ይሄ መሞቅ አይደለም፣ ይሄ ህይወት አይደለም። ሁላችንም አንድ መሆን አለብን። ለምን ለምን እናት ለምን እናት ለምን አባት ለምን ልጅ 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 ለምን ምንም የማያውቁ የ5 ዓመት የ4 ዓመት ህጣኖች ሲገሉ ምን አይነት እሌን አላችሁ? በአላህ ልጆቻችን እፊታችን ልጆቻችን በወለጋ ያየነው ስቃይ ልጆቻችን ቢደርስብን ምን ያህል ነው የሚያመን? በአላህ ኧረ ይብቃን። አላህ እንደው እሱ እንደው በራህመቱ እንደው እሱ እዝነቱን ይለግስን እና በጣም ከባድ ነው። አላህ ይጠብቀን። አላህ ክፉን ነገር ያረቅልን ወገኖች። ባላችሁበት ሰላም ሰላማችሁ ብዝት ይበልኝ። Like፣ share፣ subscribe አድርጉ። እንግዲህ ውዶቼ እንበርታ፣ እንጠንክር፣ አበረታቱኝ እላችሁ ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።